ሰላም፣ እንዴት ናችሁ? የምወዳችሁና የማከብራችሁ የ YouTube ቤተሰቦች ሰላማችሁ ብዝት ይበል በያላችሁበት። Share፣ subscribe፣ like እያደረጋችሁ አበረታቱኝ። አስተያየታችሁን ደግሞ comment ላይ እና ደግሞ ስህተት ካለው comment አድርጉልኝ። እሺ፣ በርቺ ስለምትሉኝ በጣም ነው የማመሰግነው። እወዳችኋለሁ። እንደዚህ እያልኳችሁ ዛሬም በሌላ ምክር አይደለም እኔ ሄታችሁ ያው ከተሞክሮዬም ማለት ነው፣ ከተሞክሮዬም፣ ከተጎዳሁበትም፣ ከተሰበርኩበትም፣ እንደገና ደግሞ ከተጠቀምኩበትም የማስተምራችሁ ነገር አለና የማስተምራችሁ ምንድን ነው? ልብ ለፍቅረኛ አይሰጥም፣ አይሰጥም። ልብ ለወንድ ልጅ አይሰጥም። በነገራችን ላይ ለወንድ ብቻ አይደለም። ልባችሁ እርፍ የሚልበት ማንም ሊሆን አይችልም። ልባችሁን የሚያሳርፍ ነገር ለምሳሌ እኛ ሰዎች ደካሞች ነን። ልባችን ወይ በእናታችን ወይ በአባታችን ወይ ደግሞ በቃ በሆነ ሰው በምንወደው ሰው ማሳረፍ እንፈልጋለን። ልባችን በቃ ስጥት ማድረግ እንፈልጋለን። አንደኛ ደግሞ ሴቶች ከሆናችሁ ልቤን ለፍቅረኛ የሰጥቼው ልቤ ተሰብሮ ሰብሮብኝ የምትሉት ማለት ነው። ያው እንግዲህ በልጅነታችን ብዙ ስህተት ብዙ ጥፋት አጥፍተን ሁላችንም አልፈናል። ለሆነ ሰው ልባችንን ሰጥተን በጣም ወደነው ልባችንን ብቻ አይደለም ጊዜያችንን፣ ገንዘባችንን በጣም ብዙ ነገር ሰጥተነው ግን እሱ በቦታው ሳይሆን እናንተ ደግሞ ተሰባብራችሁ ሁለተኛ ወንድ የምትሉት ልባችሁን ስለሰጣችሁ አይደለም። ሁለተኛ ወንድማ አላምንም የሚያስብለን እኮ ልባችንን ሰጥተን ልባችን ተሰብሮብን አይደለ ነው። እውነት ነው። ይሄ የሁላችንም የህይወታችን አንደኛው ክፍል ነው። ሰውን መውደዳችን ጥሩ ነው፣ ጥሩ ነው። ሰው መውደድ ፍቅር በራሱ ጸጋ ነው። ፍቅር የእግዚአብሔር ስጦታ ነው። አንዳንድ ጊዜ ደግሞ ፍቅር ያለ ቦታው ሲሆን ደግሞ እንኳን ፍቅር እግዚአብሔር ነው የምትሉበት በቃ በጣም የምትሰባበሩበት ነገር አለ፣ ከሁሉም ነገር ማለት ነው። እና ምን ልላችሁ ነው? ፍቅር ለምንድን ነው? ልብ ለፍቅረኛ አይሰጥም። እንዳትሰጡ እንዳትሰጡ። ልባችሁን ከሰጣችሁ ማለት ነው አንድ ሰው ልቡ ባለበት ሁሉ ነገሩ እዛው ነው የሚሆነው። ለምሳሌ በአዲስ በአዲስ ጊዜ ማለት የሆነ ሰው ስትወዱት በቃ እሱ ሲያናግራችሁ ከእሱ ጋር ስታወሩ ደስ ብሏችሁ ይውላል። ከዛም በኋላ እሱ ደግሞ በሆነ ነገር tension ሆኖ ካላናገራችሁ ደስታችሁ ሙጥጥ ብሎ ጠፍቶ በቃ ብስጭት ስትሉ ትውላላችሁ። እውነት ከሆነ እውነት ነው በሉኝ እና ይሄ ያለፍንበት ጉዳይ ነው፣ ትክክልም ነው። ደስታችሁን ሰው ጋር እንደማስቀመጥ ነው። ለሰው ልጅ ልቤን ሙሉ ሰጥቼው ከዛም በኋላ እሱ ደስ ብሎት ካወራኝ እኔ ደስ ብሎኝ ልውል ነው ማለት ነው። እሱን ደስ ካላለው ደግሞ እኔም በቃ አዝኜ ልውል ነው። ደስታዬን ሰው ጋር አስቀምጫለሁ ማለት ነው። ልባችሁን ለሰው የምትሰጡ ከሆነና ልባችሁ እርፍ እንዲል ከፈለጋችሁ እኔ ልንገራችሁ፣ ልባችሁን ለእግዚአብሔር ስጡት። እግዚአብሔር ነው ሰሪው፣ የሰራው እግዚአብሔር ነው። ምንም ዓለም ላይ በጣም የምትወዱት በጣም በቃ ምንም ቢሆን በጣም ምንም በቃ ምንም ቢመጣ እሱ አይለየኝም ይወደኛል ምናምን የምትሉት ሰው ቢሆን እንኳን በጣም የምትሰበሩበት ያ ሰው ሊሆን ይችላል። ልባችሁ ግን እግዚአብሔር ጋር አስቀምጡት የኔ ውዶች፣ የምሬን ነው። እግዚአብሔር ብቻ ተሰብሮ የማይወጋን። የሰው ልጅ ገንዘብ ያጣ ጊዜ ወይ ደግሞ የሆነ የጎደለው ጊዜ ብቻ አብሯችሁ ሆኖ የሆነ ወይ ገንዘብ ሲያገኝ ወይ ደግሞ ሁላችንም ማለት ነው በጣም ድሃ ሆነን ተዋደን ተጋብተን ስንኖር ገንዘብ ሲመጣ ደግሞ በጣም ተቀይሮ በእኛ ላይ ሌላ ሰው አፍቅሮ በጣም ስብርብራችን ወጥቶ ልጆቻችንን ብቻችንን እስከምናሳድግ እስከምንጎዳበት እስከምንሰበርበት የደረስንበት የፍቅር ህይወት አለ። እግዚአብሔር ጋር ልባችሁን ካስቀመጣችሁ እርፍ ነው የምትሉት። እርፍ ከማረፍ ውጭ ምንም ሌላ አማራጭ የላችሁም። ለምን በቃ ደስታችሁ እግዚአብሔር ነው። ማለዳ ማለዳ ስትነሱ እግዚአብሔርን ነው የምታወሩት፣ የምታናገሩት እግዚአብሔርን ነው። አንዳንድ ጊዜ አይናችንን ከእግዚአብሔር ጋር አይናችንን ከእግዚአብሔር ላይ እናነሳና አይናችንን ሰው ላይ እናደርጋለን። ሰው ደግሞ እንደኛው ደካማ ነው። እኛም ለብዙ ሰው ሙሉ አንሆንም አይደለም።
ስለዚህ ልባችሁ ከሚሰበርባችሁ፣ ልባችሁ ከሚጎዳ፣ እሱን ወድጄው እሱን አፍቅሬው ልቤ ተሰበረብኝ፣ እኔ እኮ በቃ ማንነቴን ነው የሰጠሁት፣ ሙሉ ልቤን እኮ ነው የሰጠሁት ከምትሉ፣ ትክክለኛውንም ሰው ለማግኘት እንዲረዳችሁ እግዚአብሔር ጋር ልባችሁን አስቀምጡት። ከዛም በኋላ እናንተ ከእግዚአብሔር ጋር ያላችሁ መልካም ግንኙነት፣ መልካም የጸሎት ጊዜ ካላችሁ እግዚአብሔር ራሱ ሰጥታችሁት ሳይሆን የእሱን ልብ ሰጥቷችሁ የሚያሳርፋችሁን ሰው ሊሰጣችሁ ይችላል። እግዚአብሔር ሁሉን ቻይ ነው እና እኛ የምናርፍበት ሌላ በቃ የመቅበዝበዝ ህይወት የማናርፍበት ነገር አንድም ለዛ ነው። አይናችንን ከእግዚአብሔር ላይ እናነሳና አይናችንን ሰው ላይ እናደርጋለን። ያ ሰው ደግሞ የሆነ ሰዓት ላይ ሰው ነው፣ በቃ ይለወጣል፣ ይቀየራል። ይሄ የሁላችንም ታሪክ ነው። ልቤን ሰጥቼው ተሰብሬ አውቃለሁ። ይሄ የሴት ልጅ ባህሪ ነው። ሴት ወንድም አለ በእርግጥ፣ አብዛኝ ጊዜ ግን የምንሰበረው እኛ ሴቶች ነን። እኛ ሴቶች ነን። ለምን? ከልባችን ነው የምንወደው፣ እስከ ጥግ ድረስ ነው የምንወደው። አማራጭ የለንም። አንድ ሰው ከወደድን ሌላ ሰው ማየት የምንችል አይመስለኝም። ሴቶች፣ የወንዶችን አላውቅም እንግዲህ ሊኖር ይችላል። ከትክክለኛ አፍቃሪ ልባም የሆነ ሰው ሊኖር ይችላል። ግን አብዛኝ ጊዜ ሴቶች እኔ እንጃ አላውቅም ብቻ። እና ልባችሁን እግዚአብሔር ጋር አስቀምጡት። እግዚአብሔር ተሰብሮ አይወጋችሁም። በጸሎት እግዚአብሔርን ጠይቁት። የቸገራችሁ ነገር ካለ እግዚአብሔርን ጠይቁት። ሰሪው ራሱ ልባችንን የሰራው እግዚአብሔር ስለሆነ እግዚአብሔር እንዴት እንደሚያደርግ ይችልበታል። ምንድን ነው መጽሐፍ ቅዱስ ልባችሁ ባለበት ገንዘባችሁን በዛ ይሁን ይላል እና አንዳንዴ በጣም የምንሸወድ እኛ ሴቶች ነን። በተፈጥሯችን በጣም ችኩል ነን። በጣም ደግሞ በንግግር እናምናለን። I love you, I miss you ካላችሁ خلاص አለቀ በቃ። የምሬን እኮ ነው። ምንም እኮ ሰውየው እኮ በቃ ቴክኒክ በደንብ በቃ አጥንቶ ሴት ልጅ እንዴት እንደሚጠመድ በደንብ አጥንቶ ሊመጣላቸው ይችላል። ይሄ የሁላችንም ታሪክ ነው። አብዛኝ ደግሞ በስደት ላይ ያለን እህቶች ለምን ብቸኝነት አንድ ያጠቃናል። ከዛም በኋላ ደግሞ አንድም ከእግዚአብሔር ጋር ህብረት የለንም። አንዴ ቲክቶክ፣ አንዴ ኢሞ፣ አንዴ ሜሴንጀር፣ አንዴ በቃ ፌስቡክ እንዳለ ሚዲያውን ወዲያ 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 እያልን ስለምናይ ሰው ደግሞ በዛም በዛም የሚቅበዘበዝ ሰው የሆነ እንቅፋት አያጣውም እና ወይ በፌስቡክ hi ይልሻል፣ ወይ ደግሞ የሆነ ቦታ ላይ ብቻ hi የኔ ፍቅር እንዴት እንደምታምሪ ምናምን ይልሻል። የኔ ማር ማለት ይጀምራል። ከዛም በኋላ ማር ትሁኝ ሬት ትሁኝ አያውቅም እኮ ሰውየው። ግን እናንተ ደግሞ የምር በቃ ትወዱታላችሁ በጣም። በየሚዲያ እየወጡ ስለሚናገሩ እህቶቼ በጣም ብዙ ስለሚጎዱ አውቃለሁ። እና ልባችሁን እርፍ እንዲልላችሁ ከፈለጋችሁ ልባችሁን ለፈጠረው ለሰሪው አስረክቡት። ከዛም በኋላ እርግጥ ነው ሰው ብቻውን ይኖር ዘንድ መልካም አይደለም። እግዚአብሔር የፈቀደልን ነው። ማፍቀርም መፈቀርም እግዚአብሔር የፈቀደልን ጉዳይ ነው እና ትክክለኛው አፍቃሪ እንኳን ወደኛ እንዲመጣ ከፈለገ ከእግዚአብሔር ጋር ከተስማማን ነው። ማንኛውም ነገር አለ እግዚአብሔር ፈቃድ ስለማይሆን ማለት ነው። እና ልባችሁን ለፍቅረኛ አትስጡ። ትሰበራላችሁ፣ ትጎዳላችሁ፣ ገንዘባችሁ ይጠፋባችኋል። የኔ ውዶች፣ እሺ መልካም